በአማራ ክልል ሰሜን ጎንደር ለአንድ ዓመት ገደማ በህወሀት ኃይሎች ስር የቆየችው አድርቃይ ከተማን የመንግስት ኃይሎች ከ4 ቀናት በፊት እንዳስለቀቁ የአካባቢው ባለስልጣን አመለከቱ። አሁን ጦርነቱ ከተጠቀሰችው ከተማ በ7 ኪሎ ሜትር ርቀት ላይ እየተካሄደ መሆኑንም ለዶይቼ ቬለ ገልጸዋል። በሁመራ ግንባር አካባቢ ደግሞ ቀደም ሲል ተኩስ ይሰማባቸው የነበሩ የበረከትና ዲማ አካባቢዎች አሁን እንደማይሰማ፣ ከተማዋም የተረጋጋች መሆኗን አንድ ነዋሪ ለዶይቼ ቬለ ተናግረዋል። ይህ በእንዲህ እንዳለም የህወሀት ቃል አቀባይ ጌታቸው ረዳ የኤርትራ ሰራዊት በራማ፣ ጾረና፣ ዛላምበሳ እንዲሁም ዳሎል ግንባሮች ጥቃት መክፈታቸውን በትዊተር ገጻቸው ጽፈዋል። ቀኑን ሙሉም ወደ አዲግራት አቅራቢያ ሲተኮስ እንደነበረ ገልጸዋል። ይህም በተመለከተ ግን ከኤርትራ በኩል የተሰማ ነገር የለም። ጋዜጠኛ ጎበዜ ሲሳይ ዛሬ ጳጉሜ 2 ቀን 2014 ዓ.ም ከመኖሪያ ቤቱ የፌዴራል ፖሊስ አባላት መሆናቸውን ገልጸዋል በተባሉ የጸጥታ አካላት መታሰሩን ባለቤቱ አመለከቱ። ጋዜጠኛው አዲስ አበባ ውስጥ አያት ባቡር ጣቢያ በተባለው አካባቢ ተከራይቶ በሚኖርበት ቤት ዛሬ ማለዳ ፍተሻ ከተደረገበት በኋላ ወደ አዲስ አበባ ፖሊስ ኮሚሽን ሜክሲኮ ማቆያ ጣቢያ መወሰዱ ተገልጿል። የጋዜጠኛው ባለቤት ወይዘሮ መሰረት ደሳለ 11 ይሆናሉ ያሏቸው የጸጥታ አካላት መኖሪያ ቤታቸውን አጥብቀው መፈተሻቸውን፣ የማዘዣ ደብዳቤ ግን እንዳላሳዩቸው ለዶይቼ ቬለ አስረድተዋል።
1 ሰዓት ተኩል አካባቢ ይሆናል ሲመጡ የፌዴራል ፖሊስ ነን ብለው ገቡ ወደ ውስጥ። ከዛ ያው ቤቱን መፈተሽ አለብን ምናምን አሉ። ቤቱን እሺ ፈትሹ፣ ግን የመፈተሻ የትእዛዝ ወረቀት ሲላቸው ፌዴራል ፖሊስ ነን ችግር የለውም ምንም አያስፈልግም አሉ። በተደጋጋሚ እንዳሳዩን ብንጠይቃቸውም ሊያሳዩን አልቻሉም። ከዛ አከራዩንም ተከራይ ማለች ከጎረቤት እሷን ቀሰቀሱ። እማኝ እንድትሆኑ ምስክር እንድትሆኑ ቁሙና ቤቱን ልንፈትሽ ነው አሏቸው። ያው ቤቱን እንዳለ ከላይ እስከታች አመሰቃቅለው ፈተሹ። ኮርኒስ ሳይቀር ነው የፈተሹት።
ጋዜጠኛውን ለእስር የሚዳርገውን ነገር በተመለከተ ምንም አላውቅም ነው ያሉት ወይዘሮ መሰረት። እንዲያም ሆኖ ከፍተሻው በኋላ ፓስፖርቱን ጨምሮ ስልክና ሌሎች ልዩ ልዩ ሰነዶቹ በጸጥታ አካላቱ መወሰዳቸውን ገልጸዋል።
ከፈተሹ በኋላ አንዳንድ ነገሮች ስልኮች ምናምን ያገኙትን እነሱን ይዘው መሄድ አለብህ እኛ ጋር አሉት። ምንጠይቃቸውም እዛው ቃሉን ይሰጣል ምናምን ብለው ነው የወሰዱት። ፓስፖርት፣ መታወቂያዎች፣ ስልኮች እና አካውንት ደብተር እና የሆኑ አንዳንድ ወረቀቶች እነዚህን ይዘው ሄደዋል። የመንግስት አካል ከሆነ ማዘዣ ሳይዝ ሰው ቤት ገብቶ የሰው ቤት መፈተሽ መውሰድም አይችልም እና የገባን አይደለም። እንደው ግልጽ ቢሆንልን ጥሩ ነው። የደንብ ልብስ ለብሰዋል፣ ካሜራማን አላቸው።
ጋዜጠኛ ጎበዜ ሲሳይ ከዚህ በፊትም ማንነታቸው ባልታወቀ ሰዎች ተከራይቶ ከሚኖርበት ቤት ውስጥ ተወስዶ ከ9 ቀናት በኋላ መለቀቁ ይታወሳል። ከአዲስ አበባ ሰለሞን ሙጬ የላከልን ዜና ነው። የተባበሩ መንግስታት ድርጅት ሰብአዊ እርዳታ ማስተባበሪያ ሶማሊያ ውስጥ የተከሰተውን የረሃብ አደጋ ለመቀልበስ 1 ቢሊየን የአሜሪካን ዶላር እንደሚያስፈልግ አስታወቀ። የድርጅቱ ኃላፊ ማርቲን ግሪፊትስ ከዋና ከተማዋ መቃድሾ በቪዲዮ ባደረጉት ገለጻ ከመጪው ጥቅምት ወር እስከ ታህሳስ ድረስ ሶማሊያ ውስጥ ከባድ ረሃብ እንደሚኖር አመልክተዋል። ግሪፊትስ እንደሚሉትም ለ3 ተከታታይ ዓመታት ዝናብ ባጣችው ሶማሊያ 7.1 ሚሊየን ሕዝብ አስቸኳይ የምግብ እርዳታ ይፈልጋል። ከዚህ ቀደም ሶማሊያ ውስጥ ለችግር ለተጋለጡት እርዳታ ለማቅረብ 1.4 ቢሊዮን ዶላር የተጠየቀ ሲሆን ማርቲን ግሪፊትስ የጠየቁት ተጨማሪ 1 ቢሊዮን ዶላር መሆኑ ተገልጿል። ሰኞ ዕለት ይፋ የሆነው ዩኤስኤድ የዘረጋው የረሃብ ቅድመ ማስጠንቀቂያ መረብ ባይዶዋን ጨምሮ ደቡብ ምስራቅ ሶማሊያ ውስጥ በሶስት አካባቢ በቀጣይ 4 ወራት ውስጥ ከባድ ረሃብ ሊከሰት እንደሚችል ከወዲሁ አመላክቷል። የተባበሩ መንግስታት ድርጅት በአፍሪካው ቀንድ አካባቢ ሀገራት በተከታታይ ዝናብ በመታጣቱ ከ20 ሚሊዮን በላይ ሕዝብ ለረሃብ ሊጋለጥ እንደሚችል እያስጠነቀቀ ነው። ወደ ባህረ ሰላጤው ሀገራት ለባርነት ሊሸጡ ነበር ያላቸውን 18 ሰዎች የኬንያ ፖሊስ ማትረፉን ዛሬ አስታወቀ። ሰዎችን በህገ ወጥ በማሸጋገር ሶስት ተጠርጣሪዎችም ከዋና ከተማ ናይሮቢ አቅራቢያ መያዛቸው ተገልጿል። ሆኖም ሰዎቹን ወደየት ሀገር ሊሸጡ ነበር የሚለው አልተገለጸም።
ኬንያ ውስጥ ሰዎችን በሕገ ወጥ የሚያሸጋግሩ ሰዎች አማካኝነት ወደ ሳውዲ አረቢያም ሆነ ወደ ሌሎች ሀገራት የሚሄዱ ሰራተኞች ምልመላ እንደሚካሄድ መረጃዎች እንዳሉ የጀርመን የዜና ወኪል ዲፒኤ ከናይሮቢ ዘግቧል። እነዚህ ሰራተኞችም ከባርነት ላልተናነሰ አያያዝ እንደሚጋለጡም አመልክቷል። የኬንያ ባለስልጣናት ከሀገር ውጭ ያለ ትክክለኛ የይለፍ ፈቃድ የሚደረገውን የሰራተኞች ምልመላ በሚመለከት ማስጠንቀቂያ ማስተላለፋቸው ተገልጿል። 54 ሚሊዮን የሚገመት ሕዝብ ባላት ኬንያ የስራ አጡ ቁጥር ከፍተኛ እንደሆነ ዘገባው። የሩሲያው ፕሬዝደንት ቭላዲሚር ፑቲን ለረሃብ ለተጋለጡ ሀገራት በሚል ዩክሬን በሽያጭ የምታቀርበው እህል ጉዳይ እንዲመረመር ጠየቁ። ፑቲን ዩክሬን በጥቁር ባህር በኩል የምትልከው እህል ሩሲያንና በማደግ ላይ ያሉትን ሀገራት በማታለል ወደ ምዕራብ ሀገራት ነው የሚል ጥርጣሬያቸውን አቅርበዋል። ፕሬዚደንት ፑቲን ለረሃብ ለተጋለጡ ድሃ ሀገራት በሚል ከዩክሬን የሚወጣው እህል ወደ ምዕራብ ሀገራት ጎተራ እየገባ ነው በሚል የእህል ሽያጩን ውል አጥብቀው ተችተዋል። እንደሳቸው ከሆነም በረሃብ ለተጎዱት የምስራቅ አፍሪቃ ሀገራት የሚደርስ ነው ተብሎ ከዩክሬን የተገዛው እህል መዳረሻው የአውሮፓ ሕብረትና የቱርክ ጎተራ ውስጥ በመሆኑ የሽያጭ ውሉ ዳግም ለውይይት መቅረብ ይኖርበታል። ካለፈው የካቲት ወር አንስቶ በሩሲያ ወደቦቿ የተዘጉባት ዩክሬን በበኩሏ የሽያጭ ውሉ በጥንቃቄ የታየ በመሆኑ ዳግመኛ መወያያ ሊሆን አይገባም እያለች ነው። ፑቲን ሩሲያ የሽያጭ ውሉን የፈረመችው ድሃ ሀገራት ለረሃብ እንዳይጋለጡ መሆኑን በማመልከት ጉዳዩን በግንባር ቀደምትነት ካመቻቸችው የቱርክ ፕሬዝደንት ጋር በቅርቡ እንደሚነጋገሩበት አስታውቀዋል። የኢራቅ ከፍተኛ ፍርድ ቤት የሀገሪቱን ፓርላማ የመበተን ስልጣን እንደሌለው አስታወቀ። የኢራቅ ምክር ቤትን ፍርድ ቤት እንዲበትን ጥያቄ ያቀረቡት በሀገሪቱ ተጽዕኖ ፈጣሪ መሆናቸው የተገለጸ የሃይማኖት መሪና ፖለቲከኛ ናቸው። ሞቅታዳ አልሳድርና ሚሊዮኖች ተከታዮቻቸው ኢራቅ ውስጥ ባለፈው ወር ለስልጣን በሚደረግ ትግል በተፈጠረው ደም አፋሳሽ ግጭት ምክንያት ፍርድ ቤት ፓርላማውን እንዲበትን ጠይቀዋል። ኢራቅ ውስጥ የፖለቲካው ቀውስ የተቀሰቀሰው ባለፈው ጥቅምት ወር ከተካሄደ ምርጫ በኋላ ነው። በምርጫው የተወዳደሩት የሳድር ደጋፊዎች ከመንግስት ኃይሎች ጋር ጎዳና ላይ በከባድ መሳሪያዎች ተታኩሰዋል። በጥቅምቱ ምርጫ ሳድር በከፍተኛ ድምፅ ቢያሸንፉም የምክር ቤት አባሎቻቸውን ከፓርላማ እንዲወጡ በማድረግ የጎዳና ተቃውሞ እንዲቀጣጠል ማድረጋቸውን የሮይተርስ ዘገባ ያመለክታል። በኢራን ይደገፋሉ የሚባሉት አብዛኞቹ የእሳቸው ተቃዋሚዎች መንግስት መመስረት እንዳልተሳካላቸው ነው የተገለጸው። ከፍተኛው ፍርድ ቤት በዛሬው ዕለት ባሳለፈው ውሳኔው እንዲህ ያለውን ስልጣን በሕገ መንግስቱ እንዳልተሰጠው በማስታወስ ምክር ቤቱ ስራውን በአግባቡ ያልሰራ እንደሆነ ራሱን በራሱ መበተን እንደሚኖርበት አመልክቷል። በአማራ ክልል ሰሜን ጎንደር ለአንድ ዓመት ገደማ በህወሀት ኃይሎች ስር የቆየችው አዳርቃይ ከተማን የመንግስት ኃይሎች ከ4 ቀናት በፊት እንዳስለቀቁ የአካባቢው ባለስልጣን አመለከቱ። በሁመራና አካባቢው አሁን ተኩስ እንደማይሰማ ነዋሪዎች ለዶይቼ ቬለ ገልጸዋል። ጋዜጠኛ ጎበዜ ሲሳይ ዛሬ ከመኖሪያ ቤቱ የፌዴራል ፖሊስ አባላት መሆናቸውን የገለጹ በተባሉ የጸጥታ አካላት ተወስዶ መታሰሩን ባለቤቱ አመለከቱ። ወደ ባህረ ሰላጤው የአረብ ሀገራት ለባርነት ሊሸጡ ነበር ያላቸውን 18 ሰዎች የኬንያ ፖሊስ ማትረፉን ዛሬ አስታወቀ። በህገወጥ ሰዎችን በማሸጋገር ሶስት ተጠርጣሪዎችን መያዛቸው ተገልጿል። የሩሲያው ፕሬዝደንት ቭላዲሚር ፑቲን ለረሃብ ለተጋለጡ ሀገራት በሚል ዩክሬን በሽያጭ የምታቀርበው እህል ጉዳይ እንዲመረመር ጠየቁ። በድሃ ሀገራት ስም ለምዕራባውያን ሀገራት እየቀረበ ነው የሚል ጥርጣሬ እንዳላቸው አመላክተዋል።